የ25ቱን እኔ የ25ቱን ላሳይ መምህር፣ እዚሁ ይፈቀድልኝ። የ25ቱን
ድርሳነ ጽዮን ነው እኮ የምታመጣውና ድርሳነ ጽዮን ሌላ አታመጣም። ብልስ
ያድምጡኝ። እኔ የ25ቱን ይኸው መረጃ ለህዝብ እያሳየው 700 ሰው እየሰማ 25
እኮ ድርሳነ ጽዮን የጠቀስቱ ነው የምታመጣው እኮ።
ያድምጡ እባክዎትኝ።
እኮ ግን ነው፣ ሌላ ግን አታመጣም ብዬ ነው።
የ22ቱን ያድምጡ። የ22ቱን መረጃ ያመጣሉ። እኔ የ25ቱን ላሳይ፣ ቢያንስ አንድ ለአንድ እንሁን ማለት ነው። ካልሆነ ግን የሁለቱንም አሳየታለሁ። ድርሳነ ጽዮን መጽሐፍ ገጽ 56 የማክሰኞ ድርሳን ላይ ያው ምን ይላል?
የትኛው ዓመተ ምሕረቱ መቼ የታተመው?
ያድምጡ እባክዎትን።
የታተመው መቼ ነው?
እባክዎትን እንደተማረ ሰው እናውራ።
የታተመውን ዓመተ ምሕረቱን ንገረኝ እንዴ።
አሳየዎታለሁ። ለአንብብና ዓመተ ምሕረቱን ሁሉ ነው የማሳየው እኔ እባክዎትን።
በዚያው ገልብጠህ ያሳየኝ እንጂ ምክንያቱም በገጽ እኮ አይጠቀስም።
አሳየዎታል። ይሄንን አንብቤ አሳየዎታል።
መጽሐፍ ቅዱስ ራሱ ገጽ አይነገርም፣ ምዕራፍ ነው የሚነገረው።
እሺ፣ ማለት እንዲያመልጡኝ ስለማልፈልግ፣ ከእርሶ ጋር ማውራት ስለምፈልግ እንዳይሸሹ በዚህ ምክንያት እንዳያደርጉ።
ኧረ እባክህ አንተን ስማ፣ እንኳን አንተን 80 ሰው ብታመጣ ምሸሽ ሰው አይደለም፣ ግን ስራ እያሰራው ነው።
ግን አንድ መረጃ
እንትን ብዬም ላሳይ ነው። ቆይ በቪዲዮ ላሳያችሁ፣ እንዲሁም ስራ እያሰራ
አሁንም እባክዎት መረጃውን ላሳይ፣ ዓመተ ምሕረቱን ላሳይ። በመድኃኒዓለም በጉልበት ወጣ በጉልበት ወጣ መረጃ ላሳይ።
አሳይ፣ አሳይ።
በመድኃኒዓለም
በስንት ዓመተ ምሕረት እንደታተመ መረጃውን ላሳይ። እዩዋቸው እንግዲህ ወንድሞች እናቶች፣ እኚህ ሰው ናቸው። እንግዲህ አሁን የተግባቦት ህግ ይዘው ጥቅሱን ምንድን ነው መረጃውን ላሳይ ስፈልግ ዓመተ ምሕረቱን አሳያሉ። ላሳይ ስል ይስቃሉ። ይታያችሁ።
ይኸውልህ ምስቅብህ እኮ ይኸውልህ እንዲህ እንደው እንደ ዋዛ ተገብቶ የሚወድቅ ሰው እንዳልመስልህ እኔ።
mute ያርጉ፣ Mute ያድርጉ። እኔ አሁን ከፍ ብዬ ልናገሮት አልፈልግም፣ ግን ብናገሮት በዚህ ምክንያት አድርገው ሊወጡ ስለሚችሉ ነው። አልናገሮትም።
ድርሳነ ጽዮን ብዬሃለሁ። ድርሳነ ጽዮንን ከውጭ ከሆነ ጥሩ። ድርሳነ ጽዮን ግን ብትደግምልኝ ግን አንተ አመጣህ አይባልልህም። አለቀ።
ድርሳነ ጽዮን ላይ 22 ዓመት የሚል የለም። መረጃ ይጥቀሱ።
ቀጥል።
እኔ ግን 25 የሚል አሳያለሁ።
ጥሩ። ኧረ በ25 ዓመት እሺ፣ ቆይ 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 አድምጠኝ። ኧረ እሺ በ25 በ25 ይሁን፣ በ25 ይሁን።
ተደማምጠው ያውሩ፣
ምንፈልገው እኛ
ተደማምጠው ያውሩ። እባክዎትን።
ቆይ አድምጠኝ፣ አድምጠኝ እባክህን፣ አታስመስል፣ አታስመስል፣ አታስመስል።
እባክዎትን።
ይኸውልህ እኔ የምንፈልገው የእድሜ ሳይሆን ቀዳማዊ ምኒልክ መሄዱን መሄዱን አይደለ መሄዱን አይደለ?
ተይዘዋል፣ የተማረ ሰው እስኪ እንግዲህ ዛሬ ማን እንደሆነ ይታያል።
አንተ
ይኸውልህ መምህር ይጠብቁንና ቆይ ኤርምዬ።
ያድምጡ። ዓመተ ምሕረቱን ላሳይ። እሺ መምህር።
ኤርምዬ፣ እርስዎ 22 ዓመቱ ሄደ ብለዋል። የእሱን ማስረጃ ድርሳነ ጽዮን ላይ ስጡኝ አለ። እርስዎ ድርሳነ ጽዮን ላይ ያለ አሉ። ማስረጃውን እስቲ ቁጥሩን እንየው ነው ያለዎት።
መምህር ጌታቸው፣ መምህር ጌታቸው፣ መምህር ጌታቸው፣ ይኸው መምህር ጌታቸው፣ መምህር ጌታቸው፣ ይቅርታ፣ ለኔ አንዴ ሰከንድ ሰከንድ።
ድርሳነ ጽዮን አግኝተሃል ካሉ ምንድን ነው?
ድርሳነ ጽዮን ነው ብያለሁ አይደለም? እርሱ ሁለቱንም አግኝቼዋለሁ ብሏል። 22ም 25 የሚለውን ዋናው የሚፈለገው ቀዳማዊ ምኒልክ ሂዶ ብሉይ ኪዳን ማምጣቱ ነው የሚፈለገው። የ3 ዓመት ልዩነት አይደለም የሚፈለገው። በቃ ይህንን ነው። ይህ ነው ለቁም ነገረኛ ሰው።
እሺ ያድምጠኝ መምህር። አሁንም
አንድ 30 ሴኮንድ፣ 30 ሴኮንድ። መምህር ግርማ፣ መምህር ግሩም አንድ ነገር እንዲያውቁ፣ የሚነጋገሩት ሰው ከማን ጋር እንደሆነ ምናልባት ያላወቁት ይመስለኛል። ብሉይ ኪዳንን እንደ ውሃ የጠጣ ሰው ነው። ይሄ ትንሽ ልጠቁማቸው ብዬ ነው። ትንሽ ለመጠቆም ያህል ነው። ምክንያቱ ምንድን ነው? ክርክሩን በደንብ እሳቸውም ገፋ እንዲያደርጉ ፈልጌ ነው፣ ሌላ አይደለም።
መሪ ቆይ አንዴ።
የጠጣ ከሆነ ደግሞ እጠይቀዋለሁ። ብሉይ ኪዳን የጠጣ ከሆነ እጠይቀዋለሁ። ስለ ትርጓሜው እሱን እንመጣበታለን። የጠጣ መሆኑን ደግሞ አየዋለሁኝ። እሱ ነው ዋናው።
ጠይቀውት እኮ አልመለሱለትም። ሳባ የምትባል ሴት የለችም አለዎት፣ አልመለሱም ብዬ ነው።
እዚያው ላይ ድርሳነ ጽዮን ላይ ያንብበው፣ ወንጌሉ ላይ ያንብበው። ወንጌሉ ጌታችን መስክሮላታል። ያን ጊዜ በፍርድ ቀን ንግሥተ ሳባ ትፈራረዳቸዋል።
እኔ ጌታችን ስለመሰከረ እሺ አንድ ዓመተ ምሕረቱን ላሳይና ከዛ በፈርጅ በፈርጅ እናድርገው። ልብ በሉ፣ እዚህ ላላችሁ 734 ሰው ድርሳነ ጽዮን በማን የታተመው? አሳታሚው የጣና ቅዱስ ቂርቆስ የእናቶችና የአባቶች የእናቶች አንድነት ገዳም። መቼ ነው የታተመው? የመጀመሪያው እትም በህዳር ዘወርኀ ህዳር 1998፣ ሁለተኛው እትም በ2003፣ ሶስተኛው እትም በ2009፣ አራተኛው እትም በ2011 በገዳሙ የታተመ። ይኸው ስልክ ቁጥር ሁሉ የገዳሙ ባህር ዳር ኢትዮጵያ። ይኸው አድራሻ እያያችሁ ድርሳነ ጽዮን ማለት ነው። Okay፣ በዚህ ክፍል ላይ እዚህ እንደምታውቁት ብዙ መምህራን ስላላችሁ፣ ወንድሞቼ ታላላቆች አባቶች ስላላችሁ እዩ። በዚህ ክፍል ላይ የሰለሞን ልጅ ንጉሱ ተወለደ የተባለው ቀዳማዊ ምኒልክ ቁጥር 7 ላይ ለእርሱም 25 ዓመት በሆነ ጊዜ ለሰልፍና የፈረስ ግልቢያን ተማረ፣ የአራዊት አደንና የጉልምስናን የሚያስፈልገውን ሁሉ አጠና። ንግስቲቱንም የአባቴን ፊት አይ ዘንድ እሄዳለሁ አላት። በእስራኤል አምላክ በእግዚአብሔር ፍቃድ ወደዚህ እመለሳለሁ አላት ይላል። ከዚያም እና ንግስቲቱ ያው ምዕራፍ 16 እንዲሁም ንግስቲቱ እናቱ የነጋዴዎችን አለቃ ታምሪን ጠርታ ይዛ ሄደች ይላል። ልጁን ላከችው ይላል። በስንት ዓመቱ? በ25 ዓመቱ። ይህን የሚናገረው ድርሳነ ጽዮን ነው። እሳቸው ይህንን አይደለም የጠቀሱት። ከድርሳነ ጽዮን ላይ 22 ዓመት ብሎ የሚል ጠቅሰው ያሳዩ። በኋላ እድል ሲሰጥዎት 22 ብሎ የሚል ያሳዩናል። እኔ 25 የሚለውን ይኸው ገጽ 56 ቁጥር 7 ላይ እንደዚህ ያሳይቻለሁ ማለት ነው። ድርሳነ ጽዮን። እሺ፣ በ22 ዓመቱ ብሎ የሚለው ድርሳነ ጽዮን ሳይሆን ክብረ ነገሥት መጽሐፍ ነው። ክብረ ነገሥት መጽሐፍ ነው። ክብረ ነገሥትና ድርሳነ ጽዮን እርስ በርስ ራሱ ይላተማል። ክብረ ነገሥት መጽሐፍ ላይ ገጽ 25 ቁጥር 10 ላይ ከቁጥር ስንት ጀምሮ ላንብበው? ቁጥር 10 ላይ የ22 ዓመትም ሲሆነው ውጊያና ፈረስን ግልቢያን አደንንም አንድ ጎልማሳ ሊማር የሚያስፈልገውን ሁሉ ተማረ። ንግስቲቱንም የአባቴን ፊት አይ ዘንድ እሄዳለሁ፣ በእስራኤል አምላክ በእግዚአብሔር ፍቃድ ወደዚህ እመለሳለሁ ብሎ አላት ይላል። ድርሳነ ጽዮን ይኸው እዚህ የምታዩት በ25 ዓመት ይላል። ክብረ ነገሥት በ22 ዓመት ይላል። እሳቸው ግን ሁለቱንም የ22 ብለው ያሉትንም ከድርሳነ ጽዮንም ላይ አላሳዩኝም፣ ከክብረ ነገሥትም ላይ አላሳዩኝም። በጨበጣ ነው ዝም ብለው የሚያወሩት ማለት ነው። መረጃ አልቦ ማለት ነው እስካሁን የሚያወሩት።
ደቂቃ የለውም።
ማውራት ይችላል።
የእሱ ብቻ ነው እንደ ደቂቃ በረጅም የሚሰጠው?
ይቀጥሉ። እኔ ጨርሻለሁ። የፈለጉትን ያውሩ።
አሁን አልገባብም፣ እንዳትገባ።
መረጃ
የምትገባ ከሆነ you are rude ነው የምልህ፣ ባለጌ ነው የምልህ፣ እንዳትገባ። በቃ አለቀ። መጀመሪያ መምህር ጌታቸው የሉም እንዴ?
አሉ፣ እየሰሙ ነው፣ እየሰሙ ነው። ይቀጥሉ።
ያው መጀመሪያ እኔ የሆነ መንፈስ አለ እንጂ የሆነ ነገር አለ እንጂ ሰው ትንሽ hint ከተሰጠው፣ maths ትምህርት እንኳን ስንማር hint ነው የሚለው መጀመሪያ። በጣም complicated የሆነ የቤት ስራ ከሆነ መጀመሪያ hint ይላል ራሱ መጽሐፉ። ስለዚህ ነውር ነው። መጀመሪያ ድርሳነ ጽዮን አልሁኝ አላልሁኝም። አሁን አንተ ትንሽ ለዚህ ነው እኮ ጌታችን በወንጌል እናንተ ግመል ግመል የሚያህል የምትውጡ ትንሿን ግን የምታጎሉ ያለ ለዚህ ነው። አሁን እኔ ድርሳነ ጽዮን እናንተ ያሳታማች ልዩ አሁን የ3 ዓመት ልዩነት አይደለም። Main point ኡ ምንድን ነው? ድርሳነ ጽዮን ላይ አለ ማንድን ታምሪን ጋር በነጋዴው ከዚያ ወደ King ሰሎሞን እንደሄደ፣ ከ King ሰሎሞን ተመልሶ ብሉይ ኪዳን ይዞ ይህ ነበር መያዝ የነበረ። አሁን ያችን ትንንሿን ለዚህ ነው ጌታችን ትልቅ ትንቁ ታች ትንሹ የምታጎሉ ብሎ የወቀሰን። ስለዚህ እንዳንተ ያለው ማለት ነው እንደዚህ አይደረግም፣ ነውር ነው። መጀመሪያ ስርዓት ለመቅደም ያለበት። ስለዚህ ይህ ሰው ምን ብሎ ነበር? እስቲ ቆይ ድርሳነ ጽዮን ልክ ነው አይደለም? King ንግስት ነበረች አልነበረች? ወደ ሰሎሞን ሄዷል አልነበረም ነበር የሚያዘው። አሁን 3 ዓመት ሕጸጽ ተገኘና እንደዚህ። እሺ አሁን አንተ ወንጌል ብጠይቅህ ታውቃለህ? እንደዚህ ያለ ልዩነት አለ። ልጠይቅህ ትመልስልኛለህ? እግረ መንገዱ ወንጌል ልጠይቅህ ነው።
መምህር ግሩም
ወንጌል ነው የምጠይቀው። ወይማ ጌታችን ሁለት አይነት የተናገረው አለ። ወንጌል አለ። ትመልሳለህ? መጽሐፍ ቅዱስ ታውቃለህ? ስለዚህ ለማንኛውም መልሱ ተመልሷል። በ22 የሚለው ክብረ ነገስት ነው አይደል ያለ የ3 ዓመት ልዩነት ዋናው መሄዱ ነበር። ጎበዝ የተከበራችሁ ስታንዳርድ አይምሮ ካለን፣ የሚያስተውልና የተማረ ጭንቅላት ካለን ሄደ አልሄደም፣ ብሉይ ኪዳን ገባ አልገባም፣ ያ ነበር ጥያቄያችን መሆን የነበረበት። አሁን እሳቸው 3ቱን ዓመት ሸሽገውታል። ክብረ ነገስት ነው፣ እርስ በርሱ ተጣርሷል። ተጣረሰማ ወንጌል ብጠይቃ አትመልስም። እንደዚህ ከሆነ ማስታረቅ የሚባል አለ። አየህ international ትምህርት ምን ይላል? ምንድነው? Commentary ተመልከት፣ version ተመልከት ይላል አንድምታ። ስለዚህ ለማንኛውም ተመልሶልሃል፣ መልሶ አግኝተኸዋል። ስለ እንትን አትንገረኝ፣ ስለ የ3 ዓመት ልዩነት difference አትንገረኝ። እኔ ግን 22 ሚሊዮን ያነበቡኝ ድርሳነ ጽዮን ለጊዜው ረዘም ስላለ ያነበቡበት ጊዜ ለዛ ነው። 22 ነው። እድሜው አያጣላንም። ዋናው የተጠየቀ ነው። Main point ኣችን መነሻችን ብሉይ ኪዳን ገባ አልገባም፣ በማን ጊዜ ገባ፣ በንግስት ሳባ፣ በማን ቀዳማዊ ምኒልክ ወደ ሰሎሞን ይሄ ነው። ስለዚህ አግኝተዋል መልሱን። አመሰግናለሁ። የተከበራችሁ እኔ ብዙ ሰዓት አልወስድም። ይሄ ነው እንጂ ሌላው discourage ለማድረግ አትሞክር። Discourage ከሆነ እንዳንተ ከሆነ አችለኝም አችለኝም። ሌላ ነገር ከሆነ መመልስ ከሆነ አንተ አንድ ለምትናገረው ሰባት ትናገራለህ። ይህን ወቅ።
ኦሪት ኢትዮጵያ ውስጥ ፈጽሞ አልገባም። ከፈለጉ ከእርሶ የበለጠ ሌላ የታሪክ ምሁር ያምጡና ከኔ ጋር ያወራሉ። እርሶ ከአቅሞት በላይ ሆኗል ማለት ነው።
ተወዋ ድርሳነ ጽዮን የያዘው ምንድን ነው? የያዘው ወረቀት ለምን ያዘው? ልትረዳበት አይደለም?
እንደው እባክዎት የተግባቦት ህግ ይወቁ።
ቆይ አድምጠኝ። ወዲያውም አትግባ አትግባ እኮ ብዬ ነበር። ይኸውልህ አንተ የያዘው ወረቀት፣ ይኸውልህ አንተ የያዘው ወረቀት ተራ ወረቀት አይደለም። እስከ ዓመተ ምሕረቱ ነግረኛል፣ እስከ ገጹ ነግረኛል፣ አሳታሚው ጣና መሆኑን ነግረኛል።
ሲያወሩ እኔ እንዳደምጦ ተባኮትኝ። እኔ ሳወራ እርሶ
ይኸውልህ አዳምጠኝ ወንድም ኤልያስ፣ ይኸውልህ የቲክቶክን ባህሪ ጸባይ ስለማውቀው ነው። ዝም ብለህ አወራለሁኝ ጎበዝ ለመምሰል ከሆነ አይሆንም። ቢያንስ እንኳ ተው የቤተክርስቲያን ትምህርት አይኑርህ፣ ዓለማዊ ትምህርት እንኳ የታሪክ መምህር ነኝ ብለህ እኔ አዲስ አበባ ዩኒቨርሲቲ master graduate እንዳደረግሁኝ ዓመተ ምህረት ጨምሬ ነግሬህ፣ አንተ ግን graduate ያደረግበትን የታሪክ መምህርነት ለማረጋገጥ እስከ ስምህ ከነ የገሌ ጋር ነው የተማሩ ብለህ ንገረኝ። እኔ ግን ስለምነግርህ አሁንም መምህራኑም ስላሉ አልሞቱም፣ ጓደኞችም ስላሉ መምህራኑም እዚሁ አዲስ አበባ ዩኒቨርሲቲ ስላሉ፣ አንተ የት ቦታ ነው ታሪክ የተማርህ ንገረኝ በል እስቲ። ህዝቡ አሁን 700 ሰው አለ፣ ይንገረን ይስማ።
Offend እንዳላረገውት ግን እርሶ አይደለም የተማረ የተግባቦት ህግ እንኳን ራሱ በቅጡ የማያውቁ ሰው
አሁን እንዳንተ ላለው ልክ ነው፣ ለማይሰማ ሰው ትክክል ነው።
ይኸውልህ አዩ አይደል? እኔ ሳወራ
ጣፋጩ መራራ ሆኖ ስለሚታይ እንዳንተ ላለው አልግባባም። አሁን
እኔ ሳወራ ለምንድን ነው የሚደርቡት መምህር? ቆይ እኔ ሳወራ
አንተ ስንት ጊዜ ነው የገባህ እንዴ? እኔ እኮ እየነገሩ ነው። አንተ የሚፈለገውን ትተህ ወደ አይፈለገው ይኸውልህ ገመል ግመሉ የምትውጡ ትንሽ ትንሽ የምታጎሉ አንተ ነው ጌታ የወቀሰ፣ ጌታ የወቀሰ አንተን ነው።
ቀዳማዊ ሚኒሊክ የሚባል በታሪክ ውስጥ የለም ካሉ መረጃ አሳዩ።
አንብብ እንደገና ወደ ታች አንብብ። ታሪክ
ያድምጡ። ቀዳማዊ ሚኒሊክ የሚባል በታሪክ ውስጥ ያሳዩ። በታሪክ ውስጥ ቀዳማዊ ሚኒሊክ የሚባል
ተማር። ወደ ታች ታች class ተማር። ዘጠነኛ ክፍል ወደ ተማር።
አቤት።
ዝቅ ብለህ ተማር። ወደ ታች ዝቅ ብለህ ተማር። ታሪክ ተማር መጀመሪያ።
አቅቶታል ማለት
አዎ በአንተ ዘር አቅቶኛል። ይኸውልህ ተማር መጀመሪያ ወንድማችን። የታሪክ መምህር ደግሞ ስትል ደፋርነትህ በጣም ደፋር ነህ።
ተረጋጉ። በቃ አይ መምህር ግሩም ጥሩ አይደለም። አሁን ስሜቱ ጥሩ እየሆነ አይደለም። ጥሩ እየሆነ አይደለም። ታሪክን በተመለከተ ወንድሜ ትንሽ ደቂቃ ጠብቀኝ። ታሪክን በተመለከተ ታሪክ እንዲህ ወይም እንዲያ ሊባል ይችል ይሆናል። በምናቀርባቸው የታሪክ መረጃዎች ነው ወደ እውነት የሚጠጋውን ታሪክ የምንቀበለው እንጂ በድርሳነ ጽዮን ላይ ስላለ ወይም ደግሞ በሌላ መጽሐፍ ውስጥ አለ ብለን አይደለም። ድርሳነ ጽዮንን ራሱ ልክ ነው ልክ አይደለም የሚል ጥያቄ የሚያስነሳ ጉዳይ ያለው ነው። ይሄን በተመለከተ እንግዲህ መምህር ግሩምም ተረጋግተው የሚመልሱበት መንገድ እንዲሆን ነው። ወደ አታክሩት ነገርየውን ረገብ እናድርገው። ኤርሚዬ ከፈቀድክልኝ አንዴ ወንድም አግዛቸውን
በደንብ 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 ያው እሳቸው ከኔ ጋር በቃ ያወሯል።
ፈቀድልኝ፣ እኔ ልውጣና ሌላ ጊዜ ይቀጠርልኝ። ተከበራችሁ ትፈቅዱልኛላችሁ? ትንሽ እያሰራሁ ስለሆነ ተረጋግቼ እንትን ማለት አልቻልኩኝም። ሰራተኛ እዚህ ቀጥሬ ስለሆነ ዝናብ ሳይመጣብኝ ማሰራው ስላለ ይፈቀድልኝ።
አንዴ መምህር ግሩም
No, እንትን የለም እያሰራው ነው። ይህንም አሁን ዝም ብዬ መውጣት እችል ነበር፣ ግን ቢሆንም ስርዓት አይደለም ብዬ ነው አስፈቅዶ መውጣቱ።
እሺ፣ አንድ ጊዜ እንግዲህ አሳዳምጡ። እሺ፣ ይሄ አሁን እርስዎ ያሉትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብሉይ ኪዳንን ተቀብላ በብሉይ ኪዳን መስዋዕት ስታከብር የነበረች ነች ካሉ በኋላ በቀጥታ ከብሉይ ኪዳን ወደ ክርስትና ተሸጋግራለች የሚለው አጠቃላይ እሳቤዎት በብዙ የታሪክ መጽሐፍት ውድቅ የሚሆንበት ነገሮች እኮ ሳይሰሙ ሊሄዱ ነው። አንደኛ እርስዎ ልጠይቀዎት፣ አሁን እርስዎ ልጠይቀው፣ የኢትዮጵያ ቤተክርስቲያን ክርስትናን ተቀበለች ባሉት በኢትዮጵያው ጃንደረባ ከሆነ የኢትዮጵያ ቤተክርስቲያን ወደ ቤተክርስቲያን ስትመሰረት ስትሸጋገር የነበሩት ነገስታቶቿና ሕዝቦቿ በክርስትና እምነት ነበሩ ወይ ብለው ነው የሚያስቡት?
እኔን ነው?
አዎ።
እሱን አልመልስሎትም። ለምን ቅድም እኔ ውሎትን ጽፌ ባሌ ዝም በወረቀት ጭንቅላቴ ጽፎ ይዞታል። ምንድን ነው እንተና እንዲመልስ ማን ነው ኤልያሁ እንዲመልስ ብዬ ስለወት ለምን ሳይጠይቁት የጠየቀ አላስመለሱም። ስለዚህ አልመልስሎትም። ምክንያቱም እርሱ አድሎ ያደረጉና የሚፈሩበትን የምትፈሩበትን አልመልስ እያላችሁ ስለሆነ እርሱን ለእሱ የቤት ስራ ሰጥቻለሁ። ለእናንተ ለምን ቅድም ስናገር ስላልመለሳችሁት።
Thank you ወንድም ያግዝ፣ ወንድም ያግዝ። እስቲ እንደው አንዴ እንደው mic ን ክፈተውና መምህር ግሩም መምህር ግሩም ምን አሉ መሰለ፣ ኢትዮጵያ ብሉይ ኪዳንን ተቀብላለች። ቀጥታ ከብሉይ ኪዳን ወደ አዲስ ኪዳን ቤተክርስቲያን መስርታን የኖረችው፣ ስለዚህ እድሜዋ 1700 ዓመት አይደለም የሚል ነው የነበረው ክርክርና እንዲያው ትንሽ ከመውጣታቸው በፊት እስቲ ያንተን ሀሳብ ንገረኝ።
እሺ ጌች አመሰግናለሁ። ሁላችሁንም በመጀመሪያ ሰላም እላለሁ። ያው የነበረው ነገር እኔም እየተከታተልኩ ነበረ። መምህር ግሩም ያው ያነሷቸው ነገሮች በአብዛኛው እንዲሁ በአፈ ታሪክ ደረጃ የሚነገሩ ናቸው እንጂ በታሪክነት የሚወሰዱ አይደሉም። ምክንያቱም አንደኛ ብሉይ ኪዳንን እግዚአብሔር ለኢትዮጵያ የሰጠበትን ማስረጃ ማሳየት አይችሉም። መቼ ነው እግዚአብሔር ለኢትዮጵያ ብሉይ ኪዳንን የሰጣት ወይም ብሉይ ኪዳንን እኛ በየት በኩል ነው የተቀበልነው የሚለውን ነገር ቢታይ ነገር ነው። በአፈ ታሪክ ግን ይባላል። ያው ቀዳማዊ ምኒልክ እንደዚህ የተባለ በክብረ ነገሥት መጽሐፍ ውስጥ ይተረካል። ግን ብዙ የዘመንም ተፋልሶ አለው፣ የታሪክም ተፋልሶ አለው እና ቅድም በተለይ የሳባ ማናት ንግስት ሳባ ናት ይዘው በንግስት ሳባ ነው የመጣው የሚልም ነገር መምህር ግሩም ተናግረው ነበር እና ይህን እንኳን ለይቶ አለማወቅ ምን ያህል የታሪክ ችግር ውስጥ እንደሚከት በጣም ግልጽ ነው። ምክንያቱም ሳባ ሀገርን እንጂ የሚያሳየው ንግስቲቱን ሴትዮቱን አይደለም የሚያሳየው እና የሳባ ንግስት ነው እንግዲህ ከተባለ። በሌላም በኩል መዝሙረ ዳዊት ውስጥ ነገስተ ሳባ ወአረብ እያለ ሀገራት መሆናቸውን ነው የሚያሳዩ እንጂ የንግስቲቱ ስም ሳባ እንደሆነ አያሳይም። እና እኚህ ሰው ዝም ብለው እንዲሁ አዋቂ ነኝ፣ ተምሬያለሁ፣ ማስተርስ ይዣለሁ የሚል ነገር በባዶ መናገር ብዙ የሚያስኬድ አይደለም። ነገር ግን እውነተኛውን ታሪክ እንመርምር ካልን በአፈ ታሪክ የሚነገሩትን ያልጠሩ ያልበሩ፣ በተለይ አለቃ ኪዳነ ወልድ ክፍሌ እንቶ ፈንቶ ይሉታል። እንደዚህ አይነቱን ታሪክ ያልጠራ ያልበራ ታሪክ ነው እና እንዳለ ወስደን እንደ ታሪክ የምናስቀምጥ ከሆነ በጣም አስቸጋሪ ነው። እንግዲህ ብዙ መረጃዎች በአፈ ታሪክም ደረጃ ያሉ አሉ። ብዙ የታሪክ ምሁራን ግን የሚስማሙበት ክርስትና ጻፉትን ብናነብ ብዙ መላምቶች አሉ። ግን እንደ ዋና ታሪክ አድርገው የሚያቀርቡት ብዙ ምሁራን የተስማሙበትን በታሪክም ቅቡልነት ያገኘውን በፍሬምናጦስ አማካይነት ወደ ኢትዮጵያ ገባ የሚለውን ታሪክ ነው። ከዛ በፊት ግን ብሉይ ኪዳን ወደ ኢትዮጵያ ገብቷል ወይ? በመጀመሪያ ደረጃ ብሉይ ኪዳንን እግዚአብሔር ለእስራኤል ብቻ ነው የሰጠው፣ ለሌሎች አልሰጠም። ምናልባት እስራኤል በተለያዩ የስደት ዘመናት በዓለም ሁሉ ሲበተኑ ወደ ኢትዮጵያም ገብተው እንደሰፈሩ ይታወቃል። ስለዚህ ባህላቸውን እምነታቸውን ይዘው ገቡ እንጂ ኢትዮጵያን ብሉይ ኪዳንን ተቀብላ በብሉይ ኪዳን እግዚአብሔርን ስታመልክ የነበረች ሀገር ናት የሚል ሕጋዊ ነገር ማቅረብ አንችልም። ስለዚህ ብሉይ ኪዳን የተሰጠው ለእስራኤል ነው። ከእስራኤል ውጭ እግዚአብሔር ለሌሎች እንዳልሰጠ እንግዲህ ከመጽሐፍ ቅዱስ በላይ ማረጋገጫ የለንም እና ቤተ እስራኤል የተባሉት ወገኖቻችን ያንን እምነት ይዘው እንግዲህ በተሰደዱበት ሀገር ወደ ሀገራችንም ገብተው እንዳሉ ይታወቃል። በሰሜኑ የሀገራችን አንዳንድ ቦታዎች ላይ አሉ። ስለዚህ ከነሱ ጋር ተያይዞ ነው ሊነሳ የሚችለው እንጂ ሕጋዊ በሆነ መንገድ ወደ ኢትዮጵያ ገብቷል የሚለው ነገር ፍጹም ከታሪክ ጋር የሚጋጭ እንዲሁ አፈ ታሪክ ተደርጎ የሚወሰድ ነገር ነው። በዚህ ውስጥ ደግሞ ታቦተ ጽዮንንም አንስተዋል። ታቦተ ጽዮን ነው የሚሉት እንግዲህ እነሱ የቃል ኪዳኑ ታቦት ጭምር ወደ ኢትዮጵያ ገብቷል የሚል ትረካም አላቸው። እሱም ትክክል አይደለም። በመጽሐፍ ቅዱስ ሲፈተሽ በታሪክም ቢፈተሽ ትክክለኛ ያልሆነ ታሪክ እንደሆነ ግልጽ ነው። ምክንያቱም ታቦቱ ወደ ኢትዮጵያ ገብቷል ከተባለ በኋላ እዚያው ኢየሩሳሌም መኖሩን የሚያሳይ የመጽሐፍ ቅዱስ ክፍል አለ። እንደ ብዙ ጥናትና ምርምር ሳይጠይቅ ማለት ነው። በሰሎሞን ዘመን ነው መጣ የሚባለው ክብረ ነገሥት እንደሚተርከው። ነገር ግን ከሰሎሞን በኋላ ወደ 359 ምናምን ዓመት ቆይቶ በንጉስ ኢዮስያስ ዘመን እዚያው ቤተ መቅደስ ውስጥ እዚያው ኢየሩሳሌም እንደነበረ የሚጠቁም ንባብ ከሁለተኛ ዜና መዋዕል ምዕራፍ 35 ቁጥር 3 ላይ እናገኛለን። እና እነዚህ ሁሉ መረጃዎች የሚያሳዩት ኢትዮጵያ ብሉይ ኪዳንን አስቀድማ የተቀበለች ሀገር ናት የሚለው ትረካ እንዲሁ በአፈ ታሪክ ላይ የተመሰረተ እንጂ ትክክለኛ ታሪክ እንዳልሆነ ነው። ያው በእርግጥ ሰውዬ ወጥተዋል። እነዚህን ሁሉ ጥያቄዎች መመለስ ቢችሉ ጥሩ ይሆን ነበረ። ግን ለመመለስ ብዙ ፈቃደኛ አልነበሩም። እንዲሁ ሰውን attack የማድረግ ነገር ነው በስፋት ያየንባቸው። አዋቂ መስሎ ለመታየት ተምሬያለሁ አውቃለሁ የሚል ነገር ነው ሲያቀርቡ የሰማናቸው እንጂ የቀረበውን ነገር በትክክል ለማፍረስ አልሞከሩም፣ ወይም እውነተኛውን ለማሳየት አልሞከሩም። ከዚያ ይልቅ እንዲሁ ሰውን attack ወደ ማድረግ ነው የዞሩትና እሱ ትክክል አይደለም። ስለዚህ ብሉይ ኪዳን ወደ ኢትዮጵያ ገብቷል የሚል ታሪክ የለም። እንደገና ክርስትና ወደ ኢትዮጵያ ገባ የሚባለውም ቅቡልነት ያለው ዘመን በፍሬምናጦስ እንደሆነ ይታወቃል። ምክንያቱም ኢትዮጵያ በሚለው ስም ለምሳሌ መጽሐፍ ቅዱስ ላይ ሄደን ኢትዮጵያ በሚለው ስም የሚጠራው ክልል አሁን እኛ ያለንባት ብቻ እንዳልሆነች ይታወቃል። ከሊቢያና ከግብፅ ወደ ደቡብ ያለው ሰፊ ምድር ሰፊ ክልል ኢትዮጵያ ተብሎ ይጠራ እንደነበረ ይታወቃል። ስለዚህ ወደ እኛዋ ኢትዮጵያ ክርስትና የገባው በአራተኛው ምዕት ዓመት ነውና የሌለውን ታሪክ እንደው የኢትዮጵያ ታሪክ አድርጎ አፈ ታሪኩንም ጭምር እንደ ታሪክ ቆጥሮ የታሪክ ምሁር መስሎ መታየት ትንሽ ሰሚዎችንም ግር የሚያሰኝ ነውና እነዚህ ነገሮች ቢስተካከሉ መልካም ነው። በተረፈ በጽሞና ብንነጋገር ደግሞ የበለጠ መማማር እንችላለን። እንደዛ ቢሆን መልካም ነው ላለው ተባረኩ።
እሺ፣ ወደዚህ ያንደረደረን እንግዲህ ዋና ነገራችን በወንድማችን በትዝታው ዝማሬ ጉዳይ ላይ የተፈጠረው ጭንቀት ምንድን ነው በሚለው ተነስተን የሙዚቃ ወይም የመዝሙር መሳሪያዎችና አልባሳቱ የኦርቶዶክሳውያንን ስለወሰዳችሁብን ነው፣ ዜማችንን ስለወሰዳችሁብን ነው የሚለው ሲነሳ፣ የእነሱ ባለቤትነት ሲነሳ ከብሉይ ኪዳን ጀምረን ሲወርድ ሲወራረድ ወይም እነሱ እንደሚሉት ሲዋረድ የመጣ ሀብታችን ስለሆነ ልትለቁብን አይገባም ብሎ ነው ህዝቡ የተናደደው። በማህበራዊ ሚዲያው ላይ የነበረው ጩኸት ከዚህ የተነሳ ነው ከሚል ነው። እንግዲህ ብሉይ ኪዳንን ራሱ ተቀብለናል ወይ እኛ ብሉይ ኪዳንን ሲመለከተናል ወይ ከሚለው መጥቶ ነው። እንግዲህ መምህር ግሩም ደህና ሲከራከሩ ቆይተው በተለይ እንግዲህ ወንድማችን ኤርሚ እኔ እንደው እግዚአብሔር እንዴት አድርጎ እንዲህ እንትን እንደሰጠህ አላቅም። የሚናገሩት መረጃዎች፣ ማስረጃዎች፣ መጽሐፍቶች ምናምኖች በሙሉ እንደው የሚያፈናፍኑ ስላልሆነ መጽሐፉን በመግለጥህ አስደንግጠሃቸው እንዳበሳጫሃቸው ተመልክቻለሁ። እና አንዳንድ ጊዜ ድንጋይህን እንደው ቀነስ አድርግላቸው ወዳጄ። ማን ያውቃል ሊሰሙ እንደሆነ። መሐመዳውያን ይቅርታ፣ መምህር ጽጌ ትንሽ ጠብቀኛ። እንዲ አሁንም ይቅርታ መሐመዳውያን፣ ቅድምም ሀሳብ ለመስጠት ፈልገ ነበር። እንኳን ደህና መጣህ። እስቲ ጉዳያችን ይሄ ነው፣ ወደዚህ ነው የገባንበት ምክንያት ምንድን ነው? ሀሳብ ያንተ?
እሺ አመሰግናለሁ። ምንድን ነው ሀሳቡ? አንደኛ አንድ ሰው ሲወያይ ሀሳቡን ሲያቀርብ ከሀሳብ በኋላ ነበረ መቀጠል ያለበት። ኤርሚያስ ያንን እያደረገ እሳቸው እንዲበሳጩ ለማድረግ ሆን ተብሎ የተሰራ ስራ ነው። ለምሳሌ መምህር ጌታቸው፣ እኔ እርሶን አከብራለሁ። በነገራችን ላይ ብዙ ጊዜ እርሶ ጋር እየገባው አንዳንድ ነገሮች አሉ። ነገር ግን ቤቱን የጭቅጭቅና የክርክር ነው ያደረጋችሁት። እሳቸው ሀሳባቸውን መግለጽ አለባቸው። አንተ እሳቸው በሚያወሩ ሰዓት ታስቆማቸዋለህ። ኤርሚያስ ጣልቃ ይገባባቸዋል። ሀሳባቸው እንዲበታተን አድርጋቸዋል። የመጀመሪያው ይሄ። ሁለተኛ shift አድርጓል ርዕሱ፣ ከርዕሱ ወጣችሁ። በጣም አንዳንድ ጊዜ ሰው የሆነ ነገር ለመወያየት እምነት እንደ ፖለቲካ ሲባል እምነት እንደ ፖለቲካ ምንድን ነው፣ እስኪ በዚህ ርዕስ እንዴት ላውራ ብሎ ነው ሲገባ ሰው ጠብቆ የሚገባው። አሁን shift ስታደርጉ ሌላ ርዕስ ውስጥ ይገባና ሰው ላይዘጋጅበት ይችላል በዛ ጉዳይ። እና ጠያቂ ቀላል ነው መጠየቅ። እኔ ለመጠየቅ እቀላለሁ። መልስ ግን የሚሰጥ ሰው መዘጋጀት መቻል አለበት። ይሄን ነገር ነበር ቅድም እርስዎ በትክክል ሰዓት ይዘው በቃ እርስዎ ይሄን ያክል አውሩ፣ ጣልቃ ሳይገባ ይሄን ያክል አውሩ። ኤርሚያስ ደግሞ ጥያቄ ካለው በሚቀጥለው ጥያቄውን ደግሞ ይሄ አልተመለሰም፣ እዚህ ጋር እንዴት ማለት ነበረበት፣ እንዲህ ማለት ነበረበት እያለ መጠየቅ ካለበት ይጠይቃል። እናንተ እሳቸውን አበሳጫችሁ፣ የሌለን ያደረጋችሁት። እውነት በጣም ነው ያዘንኩት መምህር ጌታቸው። እኔ እርሱን በጣም ነበር የምከታተለው እና sorry ይሄን ሀሳብ ልሰጥ ነው። ቤቱ ስርዓት መኖር አለበት።
እሳቸው ሲያወሩ ሊከበሩ፣ የእሳቸው ሀሳብ ሊደመጥ ይገባል። በመጀመሪያ እኔ ስለ ጌታ ኢየሱስ ክርስቶስ ተነስተው ሊመጡበት ያለው መንገድ ነበር። ያንን በመጀመሪያ መሰማት አለባቸው። የኛ ካልተመለሰ ጠያቂ እኮ ቀላል ነው፣ በጠይቅ ቀላል ነው። የኛ ካልተመለሰ አንተ ኢትዮጵያ ብሉይ ኪዳንን አልተቀበለችም ካልክ እኮ ብሉይ ኪዳንን አልተቀበለችም ካላችሁ አልተቀበለችም የሚል እናንተንም ማስረጃ ይጠየቃል እኮ። አይ አትታወቅም። አሁን ወንድማችን አግዛቸው እንዳለው ኢትዮጵያ እዚህ ጋር ድረስ ነበረች ምናምን፣ በቃ ኢትዮጵያ ነች። እዛ ጊዜ ድረስም ብትሆን ኢትዮጵያ ነች። እና ይህን ሀሳብ ለመስጠት ነው። Sorry እኔ እንትን ስላልኩኝ አንተን መስማት ስለምፈልግ ነው መምህር ጌታቸው የገባሁት እንጂ ያን ያክል እንትኑ ስላናደደኝ ነው። አካሄዱ በጣም ስላበሳጨኝ ነው የገባሁት። Sorry።
በጣም ጥሩ። እሺ አሁን አንተን ልጠይቅህ እና ማመደ ይቅርታ ስምህን እንዳልሳሳት፣ አሁን ባነሳነው ርዕስ ላይ አንተ ኦርቶዶክሳዊ ነህ አይደለም?
አዎ ኦርቶዶክሳዊ ነኝ።
ኦርቶዶክሳዊ ከሆንክ እስቲ ባነሳነው ርዕስ ላይ ወደዚህ የመጣ ነው። ቅድም እንደነገርኩ የጉዳዩ የብሉይ ኪዳን ሲወራረድ የነበረው ባለቤትነት አለን ብለው ስላሉ ነው። ብሉይ ኪዳንን አልተቀበልንም በሚል ነው ወደዚያ የተሄድ ነው። Okay ያንን እናቁምና አሁን አንተ ባነሳነው ጉዳይ ላይ ሰሞኑን በወጣው ማን ነው በመጋቤ ትዝታው ዝማሬ ጉዳይ ላይ ለምንድን ነው እንዲህ አይነት የጎላ ነገር የተፈጠረው? አንዳንዶች ተበሳይተዋል፣ አንዳንዶች ተናደዋል፣ ተዘርፈናል፣ ተሰርቀናል፣ ተወስዶብናል የሚል ነገር አለ። ይሄን ነገር እውነት ነው ወይ? ምክንያቱ ይሄ ነው ወይ የሚል ነው እና ያንተን ስሜትና ምንድን ነው ምክንያቱ የሚለውን እስቲ መልስልን፣ ሀሳብ እንግለጥልን።
Okay አመሰግናለሁ። ሊሆን አይ አንዳንድ ጊዜ ምን አለ መሰለህ ሰው
አንዴ ቆይ፣ አንዴ ቆይ፣ ትናገራለህ ወንድማችን፣ ትቀጥላለህ። እኔ ይህችን ሀሳብ ልስጥና እኩለ ሌሊትም ስለሆነ ምናልባት ከተኛውም እሰማለሁ፣ ግን እሰማችኋለሁ ሁለታችሁ ስታወሩ እችን ሀሳብ ልስጥ ስለነበረው ነገር ማለት ነው። እዚህ ውስጥ ያላችሁ በጣም ብዙ ሰዎች ከኦርቶዶክስም ከየትኛውም አቅጣጫ እግዚአብሔር አይምሯችሁን ከፍቶ ተምራችኋል። በተለያዩ ኮሌጆች፣ የተለያዩ ዩኒቨርሲቲ፣ የተለያዩ ትምህርቶችን ተምራችኋል፣ ተመርቃችኋል። Okay፣ ያልተማረም አልተማረም። ግን እንደዚህ አይነት ቦታ ላይ ሰው በሚገናኝ ሰዓት ላይ የተማርኩትን ሰርተፍኬት አይደለም ማሳየት የሚጠበቅብኝ፣ የተማርኩትን ትምህርት እንጂ መግለጥ ያለብኝ በትውልድ ፊት። ሰርተፍኬት በማሳየት መማሬን አላሳውቅም። ባሳውቅም በ forged ም ሊሰራ ይችላል ሰርተፍኬት። ከዛ ይልቅ ሰው ሲገባ አሁን እሳቸው ቅድም ተምሬያለሁ አሉ፣ እኔ አልተማሩም እያለንም የእውነት ለመናገር የተማሩ ሰው መሆናቸው ንግግራቸው ላይ ራሱ ያስታውቃል። የቤተ ክህነትም ሰው ናቸው፣ secular ኡ ዓለም የተማሩ ሰው ናቸው። ንግግራቸው ላይ እንደው ከትዕግስታቸው ውጭ ምናልባት እኔ ያበሳጭቻቸው ከሆነ አዶ ነው፣ ግን እንደዛም ከሆነ ይቅርታ ጠይቃቸዋለሁ። ግን እዚህ ሜዳው ላይ ሲወጣ እውቀትን እንጂ ሰርተፍኬትን ለማሳየት አትምጡ። እውቀትን እንጂ ሰርተፍኬትን ለማሳየት አትምጡ። መረጃ በመረጃ የተሰነደ ህዝብ እዚህ ቁጭ ብሎ የሚሰማው አለ ምክንያት አይደለም። ብሉይ ኪዳንም አዲስ ኪዳን የሚወራ ከታሪክም አቅጣጫ ከተወራ ስለ ኢትዮጵያም ስለ ጥንት መካከለኛው ምስራቅም ታሪክ ስለ የትኛውም ነገር ከተነሳ በሰርተፍኬት ሳይሆን ትውልዱን የምናስተምረው በእውቀት ነው። ሰርተፍኬቱን ቤቱ አስቀምጣችሁ እንደው ይህን ትምህርት ቤት ነው የተማርከው ብለን ስንል እንዲህ አይነት ትምህርት ቤት ነው የተማርኩት ብሎ ለማሳየት ሰርተፍኬቱ ይጠቅማል። እዚህ እውቀት ነው የምንፈልገው እና ሌሎችም ሰዎች ካላችሁ እኛ ሰርተፍኬቱን ሳይሆን እውቀቱን ነው የምንፈልገው። ለምሳሌ መሪጌታ ጽጌ አሉ እዚህ። መሪጌታ ጽጌ መሪጌታ ናቸው። Okay፣ ስለማውቃቸው መሪጌታ ናቸው። እሳቸው የተማሩበትን ሰርተፍኬቱን አይደለም አሳዩን ብዬ የምላቸው፣ የተማሩበትን መሪጌታን አቋቋም፣ ቅኔ፣ ዜማን እንደዚህ አይነት ቅኔን እንደዚህ አይነቶችን ነው የሚጠየቀው። ድጓን፣ ጾመ ድጓ፣ መጽሐፈ ዚቅ እንደዚህ ነው የሚጠየቀው። የቅዱስ ያሬድን የዜማ መጽሐፍቶች ማለት ነው። ከዛ ካለፈ በጉባኤ ትምህርት ቤት ብሉያትና አዲስ ኪዳንን ተምረው ከሆነ መጽሐፈ መነኮሳት፣ መጽሐፈ ሊቃውንትን ዘልቀው ከሆነ እሱን እውቀት ነው እዚህ የሚገልጡት። እውቀቱን ነው እንጂ መግለጥ ያለባቸው ሰርተፍኬት አይደለም ማሳየት ያለባቸው። ትምህርታቸው ትክክል ካልሆነና እርስዎ ግን መሪጌታ ነኝ ብለው፣ ምሳሌ ነው እየሰጠሁት ያለው ልብ በሉ። እርስዎ ግን መሪጌታ ነኝ ብለው እየተናገሩ ያሉት ነገር ትክክል አይደለም። የት ነው ግን የተማሩት ብዬ ብል ጨጎዴ ብለው ቢሉኝ፣ okay ማን የኔታ ማጋ አለባቸው ብለው ቢሉ እዛ ጨጎዴ አለባቸው የሚባሉ መምህር እንዳሉና እንደሌሉ ይታወቃል። ስለዚህ እዚህ እውቀት እንጂ ሰርተፊኬት አይቀርብም።
ሰርተፊኬት አሳየኝ ምናምን ነገር ሰርተፊኬት አይደለም፣ እውቀት ነው እዚህ የሚታየው። እና እንደዛ ቢሆን ጥሩ ነው ለማለት ፈልጋለሁ። ምሳሌ ነው የሰጠሁት። መርጌታ በጣም ይቅርታ። ቀጥሉ። አሁን መምህር እናንተ ቀጥሉ።
እሺ እርሜ፣ እንደው ካልተኛ ለሚጠይቁ ሰዎች መልስ ትሰጣለህ ብዬ አስባለሁ።
አለው፣ እጠብቃለሁ።